ለምንድን ነው ሐዋርያ ጳውሎስ ለእነዚህ አማኞች ይህን የተሰሎንቄ መልእክት እነርሱ የጻፈላቸውን መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ አጥብቆ አደራ ያለ፣ አምላችኋለሁ፣ አደራላችኋለሁ የሚለው ለምንድን ነው? ሶስት point ኦች እነግራችኋለሁ። አንደኛው፣ እዛን ጊዜ አዲስ ኪዳን መጽሐፍ አልተጻፈም። ብሉይ ኪዳን ነበረ። አዲስ ኪዳን መጽሐፍ ስላልተጻፈ ቆላስያስ ምዕራፍ 4 ቁጥር 16 እንዲህ ይላል፣ ይህቺ መልእክት፣ የቷ መልእክት? ለቆላስያስ ሰዎች የተጻፈው፣ በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞም እንድትነበብ አድርጉ፣ ከሎዶቅያም የምታገኟትን መልእክት እናንተ ደግሞ አንብቡ ብሏል። ስለዚህ በቀደመው ጊዜ አዲስ ኪዳን አሁን እንደኛ ጊዜ ተጠርዞ ተጽፎ ስላልነበረ፣ 39ኙ የብሉይ ኪዳኑ ተጽፏል፣ የአዲስ ኪዳን ስላልተጻፈ፣ ምክንያቱም ለእያንዳንዱ አብያተ ክርስቲያናት የሚጽፈውን እየተለዋወጡ እንዲያነቡ አንደኛው ለዚህ purpose ነው። አዲስ ኪዳን ስላልተጻፈ ነበር። እስካሁን ድረስ የሎዶቅያ ቤተክርስቲያን መልእክት አልተገኘም። ራእይ መጽሐፍ ላይ ግን ኢየሱስ የተናገረው ብቻ አለ። ጳውሎስ የጻፈው አልተገኘም። ሌላው ለምንድን ነው ይህ መልእክት እንዲነበብ የሚያስፈልገው? ዛሬስ እኛ መስማት ያለብን ለምንድን ነው? ለምንድን ነው ለቅዱሳን ሁሉ ይነበብ የሚለው? Blessing ስላለው ነው። Blessing ስላለው ነው። ራእይ ምዕራፍ 1 ቁጥር 3 ላይ እንዲህ ይላል፣ ዘመኑ ቀርቧል፣ የሚያነበው የትንቢቱንም ቃል የሚሰሙ በውስጡም የተጻፈውን የሚጠብቁ ብፁዓን ናቸው ይላል። በእርግጥ ይሄ ለራእይ መጽሐፍ ነው። ሐዋርያው ዮሐንስ ይህን የራእይ መጽሐፍ ከጌታ ኢየሱስ ከመልአኩ ተቀብሎ በጻፈ ጊዜ ምን ይላል? ዘመኑ ቀርቧል፣ የሚያነበው የትንቢቱን ቃል የሚሰሙና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ዛሬም የትኛውንም የእግዚአብሔር መንፈስ ያለበትን መጽሐፍ፣ መጽሐፍ ቅዱስን ብናነበው፣ ብንሰማው፣ በውስጡ የተጻፈውን ብንጠብቅ we are blessed ወገኖች፣ ብፁዕ ነን። ብፁዕ ማለት blessed ማለት ነው፣ የተባረከ ነው ይላል። የእግዚአብሔርን ቃል መስማት ወገኖች መባረክ ነው። አሁን ስለታደልን ነው፣ ስለተባረክን ነው እኮ የምንሰማው። የማይሰሙ እኮ እዚቹ ፕላኔት ላይ ከኛ ጋር ያሉ የእግዚአብሔርን ቃል የማይሰሙ፣ እንስማም ቢሉ ጆሮአቸው ያልተከፈተላቸው ብዙዎች አሉ። ጆሮአችን ተከፍቶ መስማት ራሱ blessing ነው። ማንበብ በራሱ blessing ነው። የተጻፈው መጠበቅ በራሱ blessing ነው። እኔ ተባርኬያለሁ። ሳነበው ተባርኬያለሁ። ስሰብከው ተባርኬያለሁ። ስትሰሙ ተባርካችኋል። ገና ትባረካለህ ብሎ ነገር የለም። ተባርከናል። We are blessed። ስለዚህ ብፁዕ ነው ይላል። ይነበብ የሚለው ጳውሎስ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ ምላችኋለሁ የሚለው blessed ብፅዕና ስላለው። ሶስተኛው፣ ለምንድን ነው ጳውሎስ ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ፣ አደራ እላችኋለሁ ብሎ የሚናገረው? ለቅዱሳን አማኞች የሚጠቅም ስለሆነ የሚጠቅም ነው። እንዴት? በሁለተኛ ጢሞቴዎስ ምዕራፍ 3 16 እስከ 17 ያለውን ሳነበው እንዲህ ይላል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ደግሞ ይጠቅማል ይላል። ለምን ይጠቅማል ይላል? የእግዚአብሔር መንፈስ ያለበት 66ቱ መጽሐፍ library ነው። 66ቱ መጽሐፍ ላይ የእግዚአብሔር መንፈስ አለበት። ኢየሱስ ምን አለ? መጽሐፍትን ሁሉ ብትመረምሩ ስለ እኔ ነው የሚናገረው፣ ስለ እኔ ነው የሚያወራው። ከዘፍጥረት እስከ ራእይ አንብቡ። ኢየሱስን image ኡን እና substance ኡን የሚያሳየን ኢየሱስ ክርስቶስን ጥላውን ብሉይ ኪዳን ያሳየናል። አሁን በአዲስ ኪዳን ደግሞ ራሱን ኢየሱስን ገልጦ ያሳየናል። ምክንያቱም የእግዚአብሔር መንፈስ አለበት። ለዚህ ነው ጳውሎስ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ የሚለው 66ቱን ነው። ለትምህርት ይጠቅማል ይላል። ለተግሳጽ ይጠቅማል ይላል። ልብን ለማቅናት ይጠቅማል ይላል። በጽድቅ ላለው ምክር ይጠቅማል ይላል። ስለዚህ እንግዲህ መጠቀም ከፈለግን ይህ መልእክት ለቅዱሳን ወንድሞች ሁሉ እንዲነበብ በጌታ አምላችኋለሁ ወይም አደራ እላችኋለሁ ይላል። ለዚህ ነው እንግዲህ ይሄንን መልእክት የምናጠናው ወይም የምናነበው ማለት ነው።